ልንነጋገር ያሰብኩት መጽሐፍ የሚገኘው ብሉይ ኪዳን ውስጥ ነው። ብዙ ጊዜ ብሉይ ኪዳን አትሰብክም ብሎ አንዳንድ ሰዎች ይወቅሱኛል፣ ይከሱኛል። ግን ትክክለኛ ክስ አይመስለኝም። በተቻለኝ መጠን ሁለቱም የእግዚአብሔር ቃል ስለሆነ ሁለቱም ስለ ኢየሱስ ክርስቶስ ስለሚናገር ከሁለቱም ለማካፈል እሞክራለሁ። ዛሬ የማካፍላችሁ ክፍል የሚገኘው መጽሐፈ መክብብን ነው። በተቻለ መጠን መጽሐፈ መክብብ ስለ ሕይወት ምን ይለናል፣ ስለ ሕይወት ምን ያስተምረናል የሚለውን ለማየት እንሞክራለን። በጣም ሰፊ ክፍል ነው። ዛሬ ብቻ ነው ያለው። ስለዚህ በዚህ ጊዜ ውስጥ ሁሉን ነገር ዳስሼ አልጨርስም። Unless 8 9 ሰዓት ካልተቀመጥን፣ እንደዛ ደግሞ የሚቻል አልመሰለኝም። ግን ዋና ዋና የሆኑትን ክፍሎች ለማየት እንሞክራለን። ስለ ሕይወት መጽሐፈ መክብብ ምን ያስተምረናል የሚል ቢያንስ ሶስት አንኳር አንኳር የሆኑ ነጥቦች ካነሳን በኋላ እንደ application የተወሰኑ ነገሮች ተነጋግረን እንጨርሳለን። እግዚአብሔር ያግዘናል ብዬ አምናለሁ። እሺ፣ መጽሐፈ መክብብ ምዕራፍ 1 ከቁጥር 1 እስከ 11 ያለውን መጀመሪያ ላንብብ። በኢየሩሳሌም የነገሰው የዳዊት ልጅ የሰባኪው ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉም ነገር ከንቱ ነው ይላል። ልድገመው። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉም ነገር ከንቱ ነው ይላል። አራት አምስት ከንቱዎች ቁጠሩ። ከፀሐይ በታች ከሚለፉበት ተግባር ሁሉ ሰው ምን ትርፍ ያገኛል? ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ትወጣለች ትጠልቃለችም፣ ወደምትመጣበትም ለመመለስ ትጣደፋለች። ነፋስ ወደ ደቡብ ይነፍሳል፣ ወደ ሰሜንም ይመለሳል። ዞሮ ዞሮ ይሄዳል፣ ዘውትርም ወደ ዑደቱ ይመለሳል። ወንዞች ሁሉ ወደ ባህር ይፈሳሉ፣ ባህሩ ግን ፈጽሞ አይሞላም። ወንዞች ወደ መጡበት ስፍራ ወደዚያ እንደገና ይመለሳሉ። ሰው መናገር ከሚችለው በላይ ነገሮችን ሁሉ አድካሚ ናቸው። ዓይን ከማየት አይጠግብም፣ ጆሮም በመስማት አይሞላም። የነበረው ነገር እንደገና ይሆናል፣ የተደረገውም ተመልሶ ይደረጋል። ከፀሐይ በታች ምንም አዲስ ነገር የለም። ማንም እነሆ ይህ አዲስ ነገር ነው ሊል የሚችለው አንዳችም ነገር አለን? ቀድሞውኑ በዚህ የነበረ ነው፣ ከኛ በፊት የሆነው ነው። የቀድሞ ነገሮች መታሰቢያ የላቸውም፣ ወደፊት የሚመጡትም ቢሆኑ ከእነርሱ ጋር በሚከተሉት አይታወሱም ይላል። እንደው እንደ መንደርደሪያ የዛሬ ብዙ ዓመት፣ መቼ እንደሆነ አልነግራችሁም፣ እድሜ እንዳታውቁ፣ ዩኒቨርሲቲ ተማሪ ሆኜ ከሁለተኛ ዓመት ወደ ሶስተኛ ዓመት አካባቢ፣ ሁለተኛ ዓመት እየጨረስኩ ሶስተኛ ዓመት እየጀመርኩ አካባቢ በጣም መሰላቸት ውስጥ ገባሁ። ምን አይነት መሰላቸት? በቃ ሁሉም ነገር ትርጉም አልሰጣለኝ። ልክ እንደዚህ አይነት መጽሐፍ ከንቱ ሆነብኝ፣ ሳይክል ሆነብኝ እና በዛን ወቅት በህይወቴ ትልቅ ቦታ የምሰጠው ጌታን አይደለም፣ ቤተሰብን አይደለም፣ ስፖርትን ነው። በጣም በህይወቴ ከጣዖት በላይ ቢኖር ነው ልል የምችለው ስፖርት ነው። እግር ኳስ ታውቃላችሁ፣ እግር ኳስ የሚባለውን ስፖርት። ኮስተር አላችሁ። ኃጢአቴ ሲበዛ ነው አይደል ኮስተር ያላችሁብኝ። እና የምደግፈው ቡድን ምናልባት በሰምታችሁ ከሆነ አላውቅም፣ ቸልሲ ይባላል። እሺ። እና በዛን ወቅት ለብዙ ዓመታት ይሸነፍ ነበር። ብዙ ዓመታት እኔ መደገፍ ከጀመርኩ ብዙ ጊዜ ሰው የሚደግፈውን ሰው የሚያደርገውን ማድረግ አልወድም ነበር። ለየት ማለት stand out መሆን እወዳለሁ። እና ሰው ማንቸስተር፣ አርሰናል የሚባሉ፣ አደራ ስፖርት ልሰብክ አይደለም የወጣሁት፣ እንደ መንደርደሪያ ነው። ሲደግፉ እኔ ቸልሲን እደግፍ ነበር እና ያኔ አካባቢ ነው ማሸነፍ የጀመሩ። 7 ዓመት ገደማ ከደገፍኳቸው በኋላ ማሸነፍ ጀመሩና በጣም መጀመሪያ ደስታ ተሰማኝ። ከዛ ከደስታ መውጣት ጀመርኩ። ምንድነው ከደስታ እንደወጣ ያደረገኝ? ነገ እኮ ዛሬ ያሸነፈ ነገ ይሸነፋል አይደል? ሁሌ እያሸነፈ መሄድ የለም። እና የኔ ቡድን እያሸነፈ ነው፣ ዋንጫ እየበላ ነው። እኔ ደግሞ ሀዘኔ እየጨመረ ነው የሚመጣው። ዛሬ እያሸነፉ ነው፣ ነገ ይሸነፋሉ። ዛሬ የማገኘውን ደስታ ነገ አላገኝም። ሳይክል ነው። ዛሬ ያሸነፈ ቡድን ነገ ይሸነፋል፣ ዛሬ የተሸነፈ ነገ ያሸንፋል የሚል በጣም በዛ ሀሳብ ውስጥ ገባውና ነገሮችን ሁሉ በዛ መቃኘት ጀመርኩ። በቃ ነገሮች ከንቱ ናቸው። ዛሬ የሚያስደስተን ነገ አያስደስተን። ዛሬ ያገኘነው ነገ እናጣለን። ዛሬ ትምህርት ጥሩ ውጤት አገኘን፣ ተደሰትን፣ ነገ ደግሞ ሌላ ነገር ስራ እንፈልጋለን። እንደዚህ በጣም የሚገርም የሚገርም ሀዘን ውስጥ ገባሁ። በጣም ልነግራችሁ ከምችለው በላይ። እና አንድ ጓደኛዬን አማከርኩት፣ በጌታ የሆነ የበረታ፣ በቃ በጣም አስጠልቶኛል ኑሮ፣ ደስታ የሚሰጠኝ ነገር ሁሉ ደስታን እየከለከለኝ ነው ስለው መጽሐፈ መክብብን አንብብ አለኝ እና በወቅቱ አነበብኩት። ትርጉም ሰጥቶኛል፣ ግን እንደ ማንበብ እንጂ እንደ ጥናት ስላላደረግኩት፣ ልቤም ለጌታ ነገር የተከፈተ ስላልነበረ፣ ለእግዚአብሔር ቃል የተከፈተ ስላልነበረ በጣም ዛሬ እንደሚጠቅመኝ በዛን ወቅት አልተጠቀምኩም ነበረ። ከብዙ ዓመታት በኋላ መልሼ ስለ ህይወት ማሰብ ጀመርኩ። አሁን በቸልሲ ምክንያት አይደለም፣ ቸልሲ አሁን እየተሸነፈ ነው። ጣዖት መሆን ደግሞ አቁሟል፣ ጌታ ይመስገን። አሜን አትሉም እንዴ? እሺ። ግን ህይወት ምንድን ነው ትርጉሙ? ከብዙ ሰዎች ጋር ስትውሉ ብዙ አይነት የህይወት አቅጣጫን ታያላችሁ። አንዳንዱ ለትምህርት በጣም ቦታ ሰጥቶት ሲማር እናንተ ከተጓዛችሁት በላይ ሲጓዝ ታያላችሁ። ምን እያረኩ ነው? ህይወቴን waste እያረኩ ነው ትላላችሁ። አንዳንድ ሰው ደግሞ በጣም ሲነግድ ታያላችሁ። ሁሉም ነገር ጥሩ ነው፣ by the way መጥፎ ነው እያልኩ አይደለም። እኔ ህይወቴን waste እያረኩ ነው ትላላችሁ። አንዳንድ ሰው ደግሞ በጣም ሲያገለግል ታያላችሁ። ምንድን ነው ህይወት የሚል ጥያቄ ይነሳል። I think የመክብብ መጽሐፍ በጣም ይሄንን መመለስ የሚችል መጽሐፍ ነው። መግቢያው ላይ እንደተናገረው በኢየሩሳሌም የነገሰው የዳዊት ልጅ እሱ ነው የጻፈው። ብዙ ሰዎች ሰለሞን ይላሉ፣ ሌሎች ሰዎች ደግሞ አይደለም ሰለሞን አይደለም ከሰለሞን በኋላ የተነሳ ሰው ነው ይላሉ። ሁለት አከራካሪ ሀሳቦች ይነሳሉ። ሰለሞን ነው፣ አይ ከሰለሞን በኋላ የተነሳ ሰው ነው የጻፈው ይላሉ። ግን በእርግጠኝነት መናገር የምንችለው በኢየሩሳሌም የነገሰው የዳዊት ልጅ የሰባኪው ቃል ይላል። ሰለሞንም ይሁን ማንም ይሁን ወደ ምዕራፍ 12 ቁጥር 11 ስንሄድ እዛ ጋር እንድትሄዱ አልፈልግም። እኔ ልንገራችሁ፣ ከአንዱ እረኛ የተሰጡ ናቸው ይላል። የጥበብ ቃል ከአንዱ እረኛ። ማን ነው አንዱ እረኛ? አምላካችን ብቻ። ከእግዚአብሔር የተሰጠ ቃል ነው ይህ ቃል። ሰለሞንም ጻፈው፣ ከሰለሞንም በኋላ የተነሳ ሰው ጻፈው። በእርግጠኝነት ግን ይህ ቃል የሚነግረን ከአንዱ እረኛ የተሰጠ ወይም የተሰጡ የጥበብ ቃላት ይላል። በመጽሐፍ ቅዱስ ላይ ቢያንስ ሶስት የጥበብ መጽሐፋት አሉ ይባላል። የመጽሐፈ ምሳሌ፣ ሌላው ደግሞ የመክብብ መጽሐፍ፣ እንዲሁም ደግሞ የኢዮብ መጽሐፍ። ብዙ ጊዜ የጥበብን መጽሐፍ ስናነብ balance ለማድረግ ሶስቱንም ማንበብ አለብን ብለው የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ምክንያቱም እያንዳንዳቸው emphasize የሚያደርጉት የተለያየ ነገር ነው። ስለዚህ አንዱ መጽሐፍ ላይ ብቻ አተኩረን ከሄድን ይዘን የምንሄደው ነጥብ ሙሉ አይደለም ይላሉ። ስለዚህ በተቻለ መጠን ስለ ጥበብ መጽሐፍ ስናስብ መክብብን ስናነብ ምሳሌንም ኢዮብንም ማንበብ አስፈላጊ ነው። ለምሳሌ ልንገራችሁ፣ ምሳሌን ብቻ የምናነብ ከሆነ እግዚአብሔርን የሚፈራ ሰው፣ በጽድቅ የሚመላለስ ሰው ከመከራ ሁሉ እንደሚድን፣ ምንም ችግር እንደማይደርስበት፣ እግዚአብሔርን ይታዘዝ እንጂ ነገሮች እንደሚሳካለት እንደዛ አይነት አስተሳሰብ ይዘን እንሄዳለን። የኢዮብ መጽሐፍ ላይ ስንመጣስ ኢዮብ እግዚአብሔርን አይፈራም ነበር? ይፈራ ነበር አይደል? ፍጹም ሰው ነበር፣ እግዚአብሔርን የሚፈራ ሰው ነበር ይላል። ግን ደግሞ የተለያየ ችግር ሲደርስበት እናያለን። እሱም ብቻ የምናነብ ከሆነ እግዚአብሔርን ተከተልንም አልተከተልንም ጥቅም የለውም፣ በዚህ ምድር ላይ ብዙ መከራዎች ይደርሱብናል የሚል ሐሳብ ይዘን እንሄዳለን። ስለዚህ ሶስቱንም መጽሐፍ መያዝ አስፈላጊ ነው። Balanced የሆነ view እንዲኖረን፣ ስለ life balanced የሆነ view እንዲኖረን ሶስቱን የምን የምን መጽሐፍ፣ የኢዮብ፣ የምሳሌንና የመክብብን መጽሐፍ ማንበብ አስፈላጊ ነው። እንደውም የመክብብ መጽሐፍ የተሻለ balance አድርጎ ያቀርባል ይላሉ የመጽሐፍ ቅዱስ አስተማሪዎች። የምሳሌንም ሐሳብ መጽሐፈ ኢዮብንም ሐሳብ ያቀርባል። ሰፋ አድርገን ካየን የመክብብ መጽሐፍ የሚነግረን ሶስት ነገሮች አሉ። አንደኛ በጣም በተደጋጋሚ የሚነግረን ሁሉም ነገር ከንቱ ነው ይለናል። አንደኛው ምዕራፍ ቁጥር 2 ላይ ከንቱ ከንቱ የከንቱ ከንቱ ሁሉም ነገር ከንቱ። ስንት ከንቱዎች? አምስት መጽሐፍ፣ አምስት ጊዜ። ቃላት ሲደጋገሙ ትኩረት ስጡ ይባላል አይደል? እዚህ ጋር ራሱ ስንት የደጋገሙ። ሌላ ደግሞ በምድር ላይ ነገሮች ሁሉ ከንቱ ከንቱ የከንቱ ከንቱ ቢሆኑም እግዚአብሔር ደግሞ መልካም ነገሮችን በጊዜው ይሰጣል ይለናል። ሁሉም ነገር ከንቱ ከንቱ የከንቱ ከንቱ ነው ይለናል። ግን ደግሞ እግዚአብሔር ደግሞ በምድር ላይ የተለያዩ በረከቶችን ስጦታዎችን ሰጥቶናል ይላል፣ እናያለን። ሶስተኛ ደግሞ ይደመድማል ሐሳቡን። ነገር ሁሉ ከንቱ ነው። እግዚአብሔር ግን በዚህ መሃል ነገርን ውብ አድርጎ ሰርቶ season ኦችን ያመጣል፣ መልካም ስጦታዎች አሉ። ግን ደግሞ መደምደሚያ አለው ይላል። Conclusion ላይ ይመጣል። ስለዚህ ምን እንውሰድ? የመክብብ መጽሐፍ ጸሐፊ ምን conclusion አለ ስንለው ምዕራፍ 12 ቁጥር 13 እና 14 ላይ conclusion ይሰጣል። እነዚህን ሶስት ነገሮች ነው የምናየው። ሁሉም ከንቱ ስለመሆኑ፣ እግዚአብሔር ደግሞ በዚህ ጊዜ ውስጥ ሁሉ፣ ከንቱ በተባለበት ጊዜ ውስጥ ሁሉ ደግሞ መልካምን ስጦታ እንደሚሰጥ የነገሮች ደግሞ ድምዳሜ እናያለን። እሺ፣ ሁሉም ነገር ከንቱ ነው የሚለው በጣም በተደጋጋሚ ተጽፏል። ለምሳሌ እንደተናገርኩት ምዕራፍ 1 ቁጥር 2 ላይ፣ ምዕራፍ 1 ቁጥር 14 ላይ፣ ምዕራፍ 2 ቁጥር 11 ላይ ወይም ደግሞ ንፋስ እንደመከተል ነው ይላል። ይሄ ከንቱ ነው የሚለው ቃል እንግሊዝኛው ላይ ካያችሁት vanity ነው የሚለው፣ vanity ነው ይላል። ምን ማለት ነው? Vapor፣ ትነት ነው። ትነት ሁለት ባህሪ አለው አይደለ? ልክ እንደ ጭስ፣ እንደ ትነት ነገር ስታዩ ምን ይሆናል? አንዳንድ ጊዜ ትነት ሲወጣ ወይም ጭስን አስቡ። የሆነ ጭስ ነገር ሲወጣ የሆነ ቅርጽ ይይዛል። ኦ ቅርጽ የያዘ ክብ ሆነ ስትሉ ከዛ ደግሞ መልሶ ሌላ ቅርጽ ይይዛል። ኦ ሌላ ቅርጽ የያዘ፣ አዎ ቅርጹ ይሄ ነው ሳትሉ ሳትጨርሱ እንደገና መልሶ ሌላ ቅርጽ ይይዛል። ምን እያለን ነው? ህይወት በራሱ እንደዚህ ቅርጽ የያዘ፣ ህይወት እንዲህ ናት ልትሏት ስትሉ ወዲያው ትቀየራለች። Okay ህይወት ማለት ለካ እንደዛ አይደለም እንዲህ ነው ልትሉ ስትሉ እንደገና ይቀየራል። እንደ ትነት ነው፣ ቅርጹን የሚቀያይር ነው። ይሄ ነው መደበኛው ቅርጽ ማለት አትችሉም ይላል። ይቅርታ አድርጉልኝ። ስለ ቅርጽ ሲነግረን ትነት ነው፣ ቅርጽ አልባ ነው። አንድ ሁለተኛ ነገር ደግሞ ትነት በባህሪው ምንድን ነው? ታይቶ የሚጠፋ ነው አይደል? ትነት አለ ብላችሁ 2 ዓመት አትቀመጡም። ያን ትነት እያያችሁ 2 ሰዓት አትቀመጡም አይደል? ተኖ ይጠፋል። ትነት የተባለው ለዛ ነው። ህይወት እንደዛ ናት። ልትይዟት ልትጨብጧት አትችሉም። Elusive ናት፣ fleeting ናት፣ ቶሎ የምታልፍ ናት፣ የምትጨበጥ አይደለችም እያለ ነው የመክብብ ጸሐፊ። እሱ ብቻ አይደለም፣ ደግሞ አሰልቺም ናት። የአሰልቺነት ባህሪ አላት። አንዳንዴ ትርጉም የሌላት ትመስላለች፣ አንዳንድ ጊዜ ተደጋጋሚ ትመስላለች ይለናል። እንመልከት ቁጥር 4፣ ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ትወጣለች ትጠልቃለችም፣ ወደምትወጣበት ለመመለስ ትጣደፋለች። ትወጣለች ትገባለች፣ ትወጣለች ትገባለች። ነፋስ ወደ ደቡብ ይነፍሳል፣ ወደ ሰሜንም ይመለሳል። ዞሮ ዞሮ ይሄዳል፣ ዘወትርም ዑደቱ በዑደቱ ይመላለሳል። It's a cycle። የሆነ ትርጉም የሌለው የሚመስል ተደጋጋሚ የሆነ። ወንዞች ሁሉ ወደ ባህር ይፈሳሉ ይለናል። ባህር ግን ፈጽሞ አይሞላም። እሱ ብቻ አይደለም፣ ወንዞችም ወደ መጡበት መልሰው እንደገና ወደዚያው ይፈሳሉ። የነበረው ነገር እንደገና ይሆናል። የተደረገው ተመልሶ ይደረጋል። ከፀሐይ በታች ምንም አዲስ ነገር የለም። ይሄ በጣም የታወቀ አባባል ነው አይደል? እንደውም ከጥቅስ ወደ አባባልነት አድጓል። መጽሐፍ ቅዱስ የሚያነብም የማያነብም ሰው የሚናገረው ከፀሐይ በታች አዲስ ነገር የለም። ይኸው እዚህ ጋር አዲስ ነገር አለ ኑ እዩ ማለት አይችልም። በፊት የሆነ ነው። የአሰልቺነት የተደጋጋሚነት ባህሪ አላት። ቁጭ ብሎ ላጤነ ሰው እያለን ነው ይህን መጽሐፍ የሚጽፈው ሰው። እስቲ ከንቱ የሆኑ ነገሮች ምንድን ናቸው? ከሚያነሳቸው ቢያንስ ከሰባት በላይ ከንቱ ነገሮች ያነሳል። ግን ለመያዝ እንዲመቸን ሶስት ከንቱ ያላቸውን ነገሮች እናንሳ። አንደኛ የሰውን ጥበብ ከንቱ ይላል። ከቁጥር 12 ጀምረን እናንብበው። እንደውም አዲሱ መደበኛ ትርጉም የያዛችሁ ሰዎች ካያችሁት ርዕስ ይሰጠዋል አይደል? ምን የሚል ርዕስ ይሰጠዋል? ጥበብ ከንቱ ነው። እኔ ሰባኪው በኢየሩሳሌም የእስራኤል ንጉሥ ነበርኩ። ከሰማይ በታች የተደረገውን ሁሉ በጥበብ ለማጥናትና ለመመርመር ራሴን አተጋው። አተጋው ይላል፣ ለማጥናት በጥበብ። አምላክ በሰው ልጆች ላይ የጫነው እንዴት ያለ ከባድ ሸክም ነው። ከፀሐይ በታች የተደረገውን ነገር ሁሉ አየሁ፣ ሁሉም ከንቱ ነፋስን እንደመከተል ነው። ማን ነፋስን ተከትሎ ሄዶ ይዞት ያውቃል? የተጣመመው ሊቃና አይችልም። የሌለውም ነገር ሊቆረጥ አይችልም። እኔም በልቤ እነሆ ከእኔ በፊት በኢየሩሳሌም ከገዙት ከማናቸውም ይልቅ ታላቅ ሆኛለሁ። ለዚህ ነው ብዙ ሰዎች ሰለሞን ነው የሚሉት። ጥበብም በዝቶልኛል፣ በብዙ ጥበብና እውቀት ተሞክሮም አልፌያለሁ አልሁ። እሺ፣ ከዚያም የጥበብና የእብደትን የሞኝነትንም ነገር ለመገንዘብ ራሴን አተጋው። ይህም ነፋስን እንደመከተል መሆኑን ተረዳው። ጥበብ ሲበዛ ትካዜን ያበዛል፣ እውቀትም ሲጨመር ሐዘንን ያበዛል። የሰው ጥበብ፣ የሚተጋለት ጥበብ፣ ይህ ንጉሥ በእስራኤል ላይ ከተነሱት ከሱ በፊት ከነበሩት እንደሱ ያልነበረ፣ ምናልባትም ምናልባትም ብዙ ሰዎች እንደሚስማሙበት ይህ ንጉሥ ሰለሞን ምን አለ? ጥበብ ከንቱ ነው፣ ነፋስን እንደመከተል ነው፣ እንደ ሸክም ነው ይለናል። ቁጥር 13 ላይ እንደ ሸክም ነው፣ እረፍት አያመጣም ጥበብ። የሰው ጥበብ መመራመር ማወቅ በራሱ እረፍት አያመጣም፣ እንደ ሸክም ነው። ሸክም እረፍት አያመጣልንም ማለት ሸክም እንደውም ጭራሽ ጫና ነው አይደል? ጭራሽ የማንፈልገው ነገር ነው። የሰው ጥበብም ብዙ መትጋትም ብዙ ማወቅም አለ ሲመለከት ይህ ጠቢብ የሆነ ሰው በጣም በጥበብ ከሱ በፊት ከነበሩት የላቀ የተባለው ሰው እንደ ሸክም ነው፣ እረፍት አላመጣልኝም አለ። እሱ ብቻ አይደለም፣ ነፋስን እንደመከተል ነው ይለናል ቁጥር 14 ላይ። ከፀሐይ በታች የተደረገውን ነገር ሁሉ አየሁ፣ ሁሉም ከንቱ ነፋስን እንደመከተል ነው፣ የማይጨበጥ ነው። ማንም ንፋስን ጨበጥኩ የሚል ሰው የለም። ማንም ንፋስን ተከትሎ ውጤታማ የሆነ ይኸው ንፋስን አገኘው፣ ይኸው ንፋስን ያዝኩት፣ ይኸው ንፋስን አስቆምኩ የሚል የለም። ልክ እንደዛ ነው። ሸክም ነው፣ ንፋስን እንደመከተል ነው። እሱ ብቻ አይደለም። ቁጥር 18 ላይ ጥበብ ሲበዛ ምን ያበዛል ይላል? ትካዜ ያበዛል። እንዴ ጥበብ ሲበዛልን እንዴ እንደውም ደስተኞች መሆን የለብን ከሰው ሁሉ ጠቢብ ብንሆን? ትካዜ ያበዛል። ለምን መሰላችሁ? ጥበብን ለማወቅ ነገርን ሁሉ ለማወቅ ስንጥር ነገሮችን ባወቅን ቁጥር ብዙ የሚያሳዝኑ ነገሮችንም እናውቃለን። መልካሙን ነገር ብቻ አይደለም የምናውቀው። ስለ ብዙ ነገሮች ባወቅን ቁጥር ጥሩንም መጥፎውንም ደስ የሚለውንም የሚያሳዝነውንም እናውቃለን። ጥበብ ከንቱ ነው ይለናል። የሰው ጥበብ ከንቱ ነው፣ እንደ ሸክም ነው፣ እረፍት አይሰጥም። ንፋስን እንደመከተል ነው። ማንም ተከትሎ ያስኩት የሚለው ነገር የለም። ትካዜ ያበዛል። ብዙ ችግሮችን አንድ ሰው እውቀትን ባገኘ ቁጥር ብዙ ችግሮችንም እየተረዳ ነው የሚሄደው። ለምሳሌ ሐኪሞች፣ በጤና ሙያ ላይ የተሰማራችሁ ሰዎች ብዙ በተማራችሁ ቁጥር ስለ ብዙ በሽታ እያወቃችሁ ነው የምትሄዱት። ሰውን መርዳት ትችላላችሁ፣ ግን በዛው መጠን ብዙ በሽታ እያወቃችሁ ብዙ የሚታመም ብዙ የሚሞት ሰው እያያችሁ ነው የምትሄዱት። ፖሊስ የሆነ fire fighter የሆነ ሰው ብዙ አደጋን የመከላከል ብቃት ያገኛል፣ ግን ብዙ domestic abuse ያያል፣ ብዙ የሞተ ሰው ያያል። ትካዜንም ጭምር ይዞ ነው የሚመጣው። እሺ ጥበብ ከንቱ ነው አለ። ጥበብን ብቻ ከንቱ ነው አይልም። ምዕራፍ 2 ላይ እንሂድ። እንደገና የአዲሱ ትርጉም ርዕስ ይሰጠዋል። ምድራዊ ደስታ ከንቱ ነው ይላል። እኔም በልቤ መልካም የሆነውን ለማወቅ በተድላ ደስታን እፈትናለሁ አልሁ፣ ነገር ግን ያም ከንቱ ነው። ደግሞም ሳቅ ሞኝነት ነው፣ ተድላ ደስታን ምን ይጠቅማል አልሁ ይላል። ወደ ቁጥር 4 እንሂድ። ታላላቅ ነገሮችን አከናወንኩ። ይሄ ንጉስ ነው እንግዲህ። ታላላቅ ነገሮችን አከናወንኩ ይላል። ለራሴ ቤቶችን ሰራሁ። ቤት ሰራሁ አይደለም፣ ቤቶችን ሰራሁ። ወይን ተከልኩ፣ አትክልትን ተከልኩ፣ የመዝናኛ ስፍራዎችን አዘጋጀው። በእነዚያ ላይ ፍሬ የሚያፈሩ የዛፍ አይነቶችን ሁሉ ተከልኩባቸው። የሚለመልሙ ዛፎችን ለቦይ የሚሆኑ የውሃ ማጠራቀሚያዎችን ሰራሁ። ወንድና ሴት ባሪያዎችን ገዛሁ። በቤቴም የተወለዱ ሌሎች ባሪያዎች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብት የበግና የፍየል መንጋዎች ነበሩኝ። ለራሴ ብርና ወርቅን የነገስታትና የአውራጃዎችን ሀብት አከማቸው። ወንድና ሴት አዝማሪዎችን፣ የሰው መደሰቻ የሆኑ ቅምጦች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ሁሉ ይልቅ እጅግ ታላቅ ሆንኩ። በዚህ ላይ ጥበቤ ከእኔ ጋር ነበረች። አይኔ፣ ይሄ ነገር በጣም ይገርመኛል። ቁጥር 12 10፣ አይኔ የፈለገውን ሁሉ አልከለከልኩትም። ንጉስ ነዋ። አይኔ የፈለገውን ሁሉ፣ ማናችንን ስለ ህይወታችን እንደዛ ማለት የምንችለው? አይኔ የፈለገውን ሁሉ አልከለከልኩትም። ለልቤ ምድራዊ ደስታን አልነፈግኩትም። ልቤ በሰራሁት ሁሉ ደስ አለው። ይህም የድካሜ ዋጋ ነው። ሆኖም እጆቼ የሰሩት ሁሉ ለማግኘትም የደከምኩት ድካም ሁሉ ሳስበው ሁሉ ከንቱ ነው፣ ነፋስን እንደመከተል ነበር። ከፀሐይ በታች ምንም ትርፍ አልነበረም። ምን አረኩኝ ይላል። እኔ ያላረኩት ነገር ምን አለ? ታላላቅ ነገሮችን አከናወንኩ። በማን ስታንዳርድ? በንጉስ ስታንዳርድ። በእኛ ስታንዳርድ አይደለም፣ በንጉስ ስታንዳርድ። በዛን ጊዜ ታውቃላችሁ፣ ነገስታት፣ ህዝቡ፣ አገሩ የራሳቸው ንብረት ነው። እንደዚህ እንደ አሁኑ ዘመን ደሞዝ የሆነ ይሄን ያህል ሺህ ዶላር በወር ይከፈልሃል፣ ይሄን ይሄን መጠቀም ትችላለህ፣ ይሄን ያህል ጊዜ ነው term አይደለም። ህዝቡ የራሳቸው ነው። ሀገሪቱ ሀብት የራሳቸው ሀብት ነው። ታላላቅ ነገሮችን አከናወንኩ፣ ቤቶችን ሰራሁ፣ ወይን ተከልኩ፣ አትክልት ተከልኩ፣ ይሄ ውሃ ቦይ አዘጋጀሁ፣ ፕሮጀክት ነደፍኩ። ብዙ ጊዜ ወንዶች ፕሮጀክት ይወዳሉ ይባላል። ባሪያዎችን አከማቸው። ከኔ በፊት በኢየሩሳሌም ከነበሩት በላይ ከብት፣ እንስሳት ኖሩኝ። በጣም ሀብት በዛን ጊዜ የሚለካው በባሮች፣ በከብት፣ በብር፣ በወርቅ ነው። ያን ሁሉ አከማቸው። ከማን ጋር ሲነጻጸሩ? ከእኔ በፊት ከነበሩት ነገስታት ሁሉ በላይ። ከንቱ ነው። ከንቱ ሆኖ አገኘሁት። እዩልኝ፣ ከንቱ ያላቸውን ነገር፣ ጥበብን ከንቱ አለ። የሰውን ጥበብ ሸክም ይሆናል፣ ትካዜን ያመጣል፣ ነፋስን እንደመከተል ነው አለ። ሀብትን አከማቸው፣ ምድራዊ ደስታ። ቅድም ያልኳችሁ ቁጥር 10፣ ዓይኔ የፈለገውን ሁሉ አልከለከልኩትም። ማን እንደዚህ ሊል ይችላል? ምን አይን አሁን እንኳን በዚህ ዘመን ያሉ ሰዎች እንደዛ ጥቂቶቹ ናቸው ሊሉ የሚችሉት። በነገራችን ላይ ይህንን ንጉሥ ሰለሞን ነው ብለው የጻፈው ብለን ከተስማማን፣ እኔ እንደዛ ነው ማስበው። ብዙ ነገሮች የሚጠቁሙት ወደዛ ነው። ያን የነበረው ሀብት ወደ አሁኑ ሲሰላ ስንት እንደሚገመት ታውቃላችሁ? 2 ትሪሊየን ዶላር። 2 ትሪሊየን ዶላር። I think ዓለም ላይ በጣም ሀብታም የሚባሉ ሰዎች 200 ቢሊዮን ዶላር ገደማ ነው አይደል ያላቸው? እነ ኤለን መስክ አይደል? እንደዚህ አይነት ገደማ ነው። ስለዚህ 10 ኤለን መስኮች ማለት ነው። ስለዚህ ኤለን መስክ፣ ጄፍ ቤዞስ ምናምን ሰብስቦ አንድ 10ሩን ሰብስቦ ማለት ነው። ሲያዩት ጌቶች ምናምን ነበር የሚሉት ማለት ነው። ይሄ ሰው ምንም ማለት ሊነጻጸር የማይችል ሀብት ነው ያለው። የሆነ 300፣ 400፣ 500 ቢሊዮን ዶላር አይደለም፣ 2 ትሪሊየን ዶላር። ከንቱ ነው። እሱ ብቻ አይደለም ከንቱ ይላል፣ ጥረት ደግሞ ከንቱ ነው ይለናል። ቁጥር 17 እንደገና በጥሩ ሁኔታ ርዕስ ሰጥቶናል አዲሱ መደበኛው ትርጉም ምዕራፍ 2 ቁጥር 17። ስለዚህ ከፀሐይ በታች የሚሰራውን ስራ አሳዛኝ ስለሆነብኝ ህይወትን ጠላሁ። ህይወትን ጠላሁ። በጥበብ የተሞላሁት እኔ፣ በሀብት ከኔ ጋር ሊነጻጸር የማይችል ሰው የሌለኝ እኔ ምን አልኩ? ህይወትን ጠላሁ። ይሄም ሁሉ ከንቱ ንፋስን እንደመከተል ነው። ስንት ጊዜ ነው ከንቱ የሚለው? ከፀሐይ በታች የደከምኩት ነገር ሁሉ ጠላሁት፣ ከኋላይም ለሚመጣው የግድ እተውለታለሁ። አዎ ትሞታለህ፣ ይዘው አትሄድ። እርሱ ጠቢብ ይሁን ሞኝ ይሁን ማን ያውቃል? ሆኖም ከፀሐይ በታች ድካሜና ችሎታዬን ባፈሰስኩበት ስራ ሁሉ ላይ ባለቤት ይሆንበታል። ይህም ደግሞ ከንቱ ነው። ስለዚህ ከፀሐይ በታች በደከምኩበት ነገር ሁሉ ላይ ልቤ ተስፋ መቁረጥ ጀመረ። ስማ፣ በደከምኩበት ነገር ሁሉ ላይ። ስለዚህ ከፀሐይ በታች በደከምኩበት ነገር ሁሉ ላይ ልቤ ተስፋ መቁረጥ ጀመረ። ምክንያቱም ሰው ስራውን በጥበቡ በእውቀቱና በብልሃት ሰርቶ ከዚያ ያለውን ሁሉ ለሌላው ላለፋበት ሰው ይተውለታል። ይህም ደግሞ ከንቱና ትልቅ ጉዳት ነው። ሰው ከፀሐይ በታች በሚያደርግበት ጥረትና ልፋት ሁሉ ትርፉ ምንድን ነው? በዘመኑ ሁሉ ስራውን ስቃይና ሐዘን ነው። በሌሊትም እንኳን ቢሆን አእምሮ አያርፍም። ይሄ ደግሞ ከንቱ ነው። ምን እያለ ነው? ለፍቼ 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 ቀን እሰራለሁ፣ ማታ አስባለሁ። ቀን እሰራለሁ፣ ማታ አስባለሁ። ከዛስ አንድ ቀን እሞታለሁ። በጣም ሀብት ስላለኝ በጣም ጥበብ ስላለኝ የማይቀርልኝ ነገር አይደለም፣ እሞታለሁ። አንዳንድ ሰዎች the great equalizer ይሉታል አይደል? ሞትን። ሰው ሁሉ እኩል ይሆናል። ሰው ሁሉ ይሞታል። ታውቃላችሁ አይደል? አንሞትም በሕይወት እንኖራለን የሚለውን ጥቅስ ያነሳሉ ብዙ ሰዎች።
ሁሉ ይሞታል ሲባል ግን ሁላችንም አንድ ቀን እንሞታለን። ለእኛ መጥፎ ዜና አይደለም፣ በክርስቶስ ኢየሱስ ለምናምን አይደለም። መሸጋገሪያ ነው፣ ወደ ክብር መሸጋገሪያ ነው። ትልቅ promotion ነው። ቢገባን፣ የእውነት ቢገባን ትልቅ promotion ነው፣ የማይገኝ promotion፣ ኢየሱስ ክርስቶስን ፊት ለፊት ለማየት፣ ከእሱ ጋር ለዘላለም ለመሆን ትልቅ ደስታ ነው። ሰው ሁሉ ግን ይሞታል፣ ጥሎለት ይሄዳል። ጥዬለት የሚሄደው ሰው እንደዚህ ሁሉ ለፍቼለት ጠቢብ ሊሆን ይችላል፣ ጠቢብ ላይሆን ይችላል። ዝም ብሎ spend ሊያደርግ ይችላል እንደፈለገው አይደል? እንደውም ብዙ ጊዜ ካልተሳሳትኩ በጣም በጣም እጅግ የሀብታም ልጆች አይደል ብዙ ጊዜ ገንዘቡ ስላለፉበት ያጠፉታል ይባላል። እሺ፣ ቢያንስ ሶስት ከንቱ ያላቸውን ነገሮች አየን። ጥበብን፣ ምድራዊ ደስታን፣ ጥረትን። በቃ ታዲያ ተስፋ እንቁረጥ፣ እንተው? እንደዛ ብሎ ግን አያቆምም። እግዚአብሔር ደግሞ በመሃል በመሃል መልካም ስጦታዎችን ሰጥቶናል ይላል። ሁሉንም ነገር ተስፋ ቆርጠን እንዳንተው፣ ኑሯችን በሐዘን ብቻ የተሞላ እንዳይሆን፣ እግዚአብሔር ደግሞ ቸር አምላክ ስለሆነ እቺ ኃጢአት በተሞላችበት ዓለም መካከልም ደግሞ መልካም ነገሮችን በመሃል በመሃል ሰጥቶናል። እንመልከት፣ ካቆምንበት እንቀጥል። ከምዕራፍ 2 ቁጥር 24 ለሰው ከመብላትና ከመጠጣት በስራውም ከመርካት ሌላ የሚሻል ነገር የለውም። ይህ ደግሞ ከእግዚአብሔር እጅ እንደሚሰጠው አየሁ። ከእርሱ ዘንድ ካልሆነ ማን መብላት ወይም መደሰት ይችላል? እግዚአብሔር ደስ ለሚያሰኘው ሰው ጥበብን፣ እውቀትንና ደስታን ይሰጠዋል። ለኃጢአተኛው ግን እግዚአብሔር ደስ ለሚያሰኘው ይተውለት ዘንድ ሀብቱን የመሰብሰብና የማከናወን ተግባር ይሰጠዋል። ይህም ከንቱ ነው፣ ንፋስን እንደመከተል ነው። እግዚአብሔር ግን በመሃል ቸርነት ያደርግልናል። በመሃል በመሃል ቸርነቶች አሉ። ይሄ ከንቱ በሚመስል ዓለም ውስጥ፣ ከንቱ በሆነ ዓለም ውስጥ እግዚአብሔር መብላትን፣ መጠጣትን፣ መስራትን፣ ጥበብን፣ እውቀትን ይሰጣል። ይሄ ከማን ይላል? ከእግዚአብሔር እጅ እንደሚሰጥ የእግዚአብሔር ቸርነት አለ። እቺ በወደቀች ዓለም፣ እቺ በኃጢአት የተመታች ዓለም፣ እግዚአብሔር ሲፈጥራት እንዲህ አልነበረችም አይደል? ዓለም ከንቱ ከንቱ ነው የምንልባት አልነበረችም። ከንቱ ከንቱ፣ ሁሉም ነገር የከንቱ ከንቱ ነው የተባለበት አልነበረም። መልካም እንደሆነ አየ ይላል አይደል? እግዚአብሔር መልካም ያለው ምድር ነበር። ኃጢአት ገባ፣ infected ሆነ፣ corrupted ሆነ። ስለዚህ መልካም የሆኑ ነገሮች ራሱ corrupted ሆኑ። ግን በዛም መካከል እግዚአብሔር ፈጽሞ ቸርነቱን አላቋረጥም አይደል? ፈጽሞ ምሕረቱን አላቋረጥም። ለሰው ልጆችም መብላትን ሰጠ፣ መጠጣትን ሰጠ፣ መስራትን ሰጠ፣ እውቀትን ሰጠ፣ ጥበብንም ሰጠ፣ ማስተዋልን ሰጠ። እነዚህ ነገሮች ሊያስደስቱን ይገባል ይላል። እንደ ግብ፣ እንደ እርካታ ምንጭ ልናያቸው አይገባም። ግባችን መስራት፣ እርካታ የምናገኘው ስንሰራ፣ ጥበብን ስናገኝ፣ እውቀትን ስናገኝ፣ እንደ ግብ የእርካታ ምንጭ እነሱ ናቸው። ጥበብን ያገኘው ቀን፣ ተምሬ PhD ያዝኩ ቀን፣ ነግጄ multi millionaire billionaire የሆንኩ ቀን፣ company ዎች የከፈትኩ ቀን፣ ያን ቀን እደሰታለሁ። እንደዛ አይደለም። የደስታ ምንጭ አይደሉም። ግቦቻችን እነሱ አይደሉም። ደስታዎቻችን እሱ ላይ ይጣበቁ አይደለም። ግን በምስጋና ከእግዚአብሔር ዘንድ ከተቀበልነው፣ ደስታችንን እግዚአብሔር ላይ አድርገን፣ እነዚህን ነገሮች ደግሞ የሚሰጥ እግዚአብሔር ነው፣ ከምሕረቱ ከቸርነቱ ነው ብለን በደስታ በምስጋና ከተቀበልን ደስተኞች ያደርጉናል። ይሄ ትምህርት ጸረ በረከት ትምህርት አይደለም። ጸረ ጥበብ፣ ጸረ ስራ፣ ጸረ እውቀት፣ ጸረ ጥበብ፣ ጸረ መብላት፣ ጸረ መጠጣት ስብከት አይደለም። አደራ። እነዚህ ነገሮች ግን በራሳቸው ብቻቸውን በዋናነት ደስታን ሊሰጡን አይገባም። ምክንያቱም እነዚህ ነገሮች ራሱ እንደ ስጦታ የተሰጡን ከማን ነው? ከእግዚአብሔር ዘንድ ነው። ስለዚህ ደስታችን ማን ላይ ነው ሊሆን የሚገባው? እግዚአብሔር ላይ ነው ሊያርፍ የሚገባው። እኛ እኮ ወገኖች የተፈጠርነው ከእግዚአብሔር ጋር ህብረት እንድናደርግ፣ በሱ አምሳል የተፈጠርንን፣ የእሱ እስትንፋስ ያደረብንን፣ በኃጢአት ምክንያት የተቋረጠው ህብረታችን ነው። ክርስቶስ ኢየሱስ በዚህ ምድር ላይ መጥቶ ጽድቅን ሁሉ ፈጽሞ በመስቀል ላይ ሞቶ ያደሰልን ያን ህብረት ነው።
አንድ ቀን በሙላት የሚሆነው ምንድን ነው? ያ ህብረት ነው። እኔ መጽሐፍ ቅዱስ ላይ በጣም ከሚገርሙኝ ከሚያስደስቱኝ ነገሮች ምን መሰላችሁ? ራእይ 21 እና 22 ላይ እነሱ ህዝቡ ይሆናል፣ እሱም አምላካቸው ይሆናል፣ መኖሪያው መካከላቸው ይሆናል፣ ቤተ መቅደስ እንኳን አያስፈልግም የሚለው አስባችሁታል? አስበነዋል? በእውነት በእውነት በጣም እኔ እንዲገባኝ የምፈልገው፣ ሁላችንም እንዲገባን የምፈልገው ጸሎት ይሄ ነው። ደጋግሜ ተናግሬዋለሁ፣ ለወደፊት እናገራለሁ፣ ምክንያቱም በጣም important ስለሆነ። ከዚህ ውጭ አታውቅም ወይ ካላችሁኝ ባላውቅስ፣ አንድ ቀን ጌታ ኢየሱስ ሲመጣ እኛ ህዝቡ ሆነን እግዚአብሔር ራሱ የት መሰላችሁ dwell የሚያደርገው? Among us። እኛ እንደ ህዝብ ሆነን እሱ እንደ አምላክ፣ እንደ አባት፣ እንደ ንጉሥ ሆኖ ከኛ መሃል ነው የሚኖረው። ቤተ መቅደስ የሚባል አያስፈልግም። ራሱ ከኛ መሃል ይኖራል። እናገለግለዋለን። እንዴት? ፊቱን እያየን። አስባችሁታል? እኔን እያያችሁ አይደለም የምታገለግሉት። እኔ እንኳን እናንተን ሁላችሁን ስለማይ የእኔ ይሻላል። ፊቱን እያየን ስሙ በግንባራችን ላይ ተጽፎ። ሃሌሉያ! ጌታ ኢየሱስ ይመጣል። የኛ ደስታ ያለው በእግዚአብሔር ላይ ነው፣ መምጣቱ ላይ ነው፣ ከእሱ ጋር መሆናችን ላይ ነው። ግን በመሃል እግዚአብሔር በረከቶችን ይሰጣል። ለምሳሌ ምዕራፍ 5 ቁጥር 18ን እኒ 5:18 የሰው ዕጣው ይህ ስለሆነ እግዚአብሔር በሰጠው፣ ማን በሰጠው? እግዚአብሔር በሰጠው በጥቂት ዘመኑ፣ ምን ያህል ለዘመናችን ጥቂት፣ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላትና መጠጣትም መልካምና ተገቢ መሆኑን ተገነዘብኩ። እግዚአብሔር ለሰው ባለጠግነትና ሀብት በመስጠቱ እንዲደሰትበት ማስቻሉ፣ ዕጣውም እንዲቀበልና በስራውም እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው። እግዚአብሔር የልብ ደስታ ስለሚሰጥ በሕይወቱ ዘመን ያሉት ቀናት እምብዛም አያስባቸው። የእግዚአብሔር ስጦታ ነው ይላል። ሀብትን የእግዚአብሔር ስጦታ ነው። ባለጠግነት የእግዚአብሔር ስጦታ ነው። መብላት መጠጣት የእግዚአብሔር ስጦታ ነው። ስለዚህ ወገኖቼ ስንሰራ እግዚአብሔርን እያመሰገንን፣ ጌታ ሆይ ስራ ስለሰጠኝ አመሰግንሃለሁ፣ የምሰራው ስራ ስለሰጠኝ ካንተ ነው፣ ለአንተ ክብር ደግሞ እንድሰራ አግዘኝ አይደል? የምትሰሩትን ሁሉ ለእግዚአብሔር ክብር አድርጉ ይለናል አይደል ጳውሎስ ሲናገር፣ ታደርጉትን ሁሉ። ስለ መብላት ስለ መጠጣት አንድ ቦታ ላይ ሲያወራ፣ ስለ ስራ ሌላ ቦታ ላይ ሲያወራ፣ እንደ ግብ ስራ የደስታችን ምንጭ አይሆንም። እንደ ግብ እንደ ምንጭ መብላት መጠጣት የደስታችን ምንጮች አይደሉም፣ ግን ከእግዚአብሔር የሆኑ ስጦታዎች ናቸው። ሌላ በረከት 8:15 ተመሳሳይ ሐሳብ ነው ያለው። ለሰው ከፀሐይ በታች ከመብላት ከመጠጣትና ከመደሰት ሌላ የተሻለ ነገር ስለሌለ በሕይወት ደስ መሰኘት መልካም ነው አልኩ። ስለዚህም እግዚአብሔር ከፀሐይ በታች በሰጠው የሕይወት ዘመን ሁሉ በስራ ደስታ ይኖረዋል። በስራችን እንደሰት፣ እግዚአብሔር በሰጠን ስራ እናመስግን፣ በደስታ እንቀበል። ምዕራፍ 9 ከቁጥር 9 እስከ 10። እግዚአብሔር ከፀሐይ በታች በሰጠው በዚህ ትርጉም የለሽ የሕይወት ዘመን ሁሉ ከንቱ በሆነበት ቀናቶች ሁሉ ከምትወዳት ሚስት ጋር ደስ ይበል። በትዳራችሁ ደስ ይበላችሁ፣ ከእግዚአብሔር የተቀበላችሁት ነው። በመብላት በመጠጣታችሁ ደስ ይበላችሁ። ስትበሉ ስትጠጡ እግዚአብሔርን አመስግኑ። እግዚአብሔር ነው የሰጣችሁ የምትበሉት የምትጠጡትን። በትዳራችሁ ደስ ይበላችሁ። በሰጣችሁ እውቀት ጥበብ ደስ ይበላችሁ። Find enjoyment፣ አመስጋኝ ሁኑ። ምክንያቱም በመሃል በመሃል እግዚአብሔር ስጦታዎችን ሰጥቷል። እሺ ሁሉም ነገር ከንቱ ነው፣ የከንቱ ከንቱ ከንቱ ነው አልን። ጥበብ ከንቱ ነው አልን። የሰው ልፋት ከንቱ ነው አልን። ምድራዊ ደስታ ከንቱ ነው አልን። ግን ደግሞ በዛ መሃል እግዚአብሔር በረከቶችን ሰጥቷል አልን። መብላት፣ መጠጣት፣ መስራት፣ እውቀት፣ ጥበብ፣ ትዳር፣ ብዙ ክፍሎች አየን።
12ቱንም ምዕራፍ ካነበባችሁ በኋላ ሁሌ የምትጠይቁት ነገር አለ። የሆነ መጽሐፍ ካነበብን በኋላ እሺ ስለዚህ ምን እንያዝ እንላለን። እሺ ስለዚህ ምንድን ነው ይህ መጽሐፍ የሚለን? መክብብን የጻፈው ምናልባትም ሰለሞን ነው ብለን የምናስበው ንጉሥ ሰለሞን ምንድን ነው? ምዕራፍ 12 ቁጥር 13። እነሆ ነገር ሁሉ ከተሰማ ዘንድ የነገር ሁሉ ድምዳሜ ይህ ነው። ብዙ ነገር አሰማሁ ይላል። ነገር ሁሉ ከንቱ ነው አልኩኝ። በመሃል በመሃል ደግሞ እግዚአብሔር የሰጠን በረከቶች አሉ። በዚህች አጭር ዘመን ስለ እድሜያችን ሲናገር ብዙ ጊዜ ምንድን ነው ያለው? አጭር ህይወት ጊዜ ነው የሰጠን ይለናል። ምዕራፍ 3ን ስናይ ደግሞ ነገርን ውብ አድርጎ የሰራው ማን ነው? በጊዜው ማን ነው ይላል? እግዚአብሔር ነው ይላል። የተለያዩ season ኦች አሉ። 28 ያህል season ኦችን list ያደርጋል። የመወለድ፣ የመሞት፣ የመደሰት፣ የማዘን እያለ 28 ነገሮችን list ያደርጋል። በህይወት ስንኖር ህይወት ከንቱ ብትመስልም እግዚአብሔር ደግሞ ነገሮችን በጊዜው ውብ አድርጎ ሰርቷል። ለእያንዳንዱ season ሰጥቷል። ደስ የሚሉ season ኦች አሉ፣ ደስ የማይሉ season ኦች አሉ። በሰጠን ነገር እግዚአብሔር በመብላት፣ በመጠጣት፣ በስራ፣ በትዳር ደስ ይበለን አለ። እሺ አሁን የምትለን ነገር ምንድነው? እሺ መደምደሚያው ምንድነው? ምን እናድርግ ብለን ስንጠይቅ የዚህ መጽሐፍ ጸሐፊ እግዚአብሔርን ፍራ፣ ትእዛዛቱን ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና። እንግሊዘኛው duty ነው የሚለው፣ የሰው ግዴታው። እሺ ምንድን ነው duty ው? እሺ ሰው ልጅ በዚህ መካከል ሲኖር፣ ከንቱ በምትመስል ምድር ላይ ሲኖር፣ ጸሐፊው ከንቱ ባላት ምድር፣ ሁሉ ከንቱ በተባለበት ምድር ሲኖር፣ እግዚአብሔር የሰጠውን ነገር እያመሰገነ በሚያስደስተው እየተደሰተ ለጥቂት ዘመን በዚህ ምድር ላይ ሲኖር ምን ያድርግ? የሰው ልጅ ግዴታው ምንድን ነው? ሁለንተናዊ ተግባሩ ምንድን ነው? እግዚአብሔርን ፍራ፣ ትእዛዙን ጠብቅ። እግዚአብሔርን ፍራ፣ ትእዛዙን ጠብቅ። ባለፈው ስለ እምነት ስንማር ትዝ ካላችሁ ምዕራፍ 11 ቁጥር 6 ላይ አንድ የተነሳ ነገር ነበር አይደል? እምነት አንዱ definition ኑ ወይም ባህሪው ምንድን ነው? እግዚአብሔር እንዳለ ማወቅ፣ ሁለተኛ ነገር ደግሞ ዋጋን እንደሚሰጥ እንደሚከፍል ማወቅ አይደል? ከሄኖክ ህይወት እየተማርን ነበር። ወገኖቼ በህይወት ስንኖር the most important thing ልናውቅ የሚገባው ማንን ነው? እግዚአብሔርን ነው። ሁሉ ነገር ቢቀር፣ ምንም ነገር ባናቅ፣ እውቀታችን በሰው ደረጃ ዝቅተኛ የሚባል ቢሆን፣ ሰው የሚያገለን ብንሆን፣ the most important one is knowing God። ያ ደግሞ የሚጀምረው እግዚአብሔር እንዳለ በማወቅ ነው። የሌለን ነገር በማወቅ አይደለም፣ ያለን በማወቅ፣ እግዚአብሔር እንዳለ፣ እግዚአብሔር እውነተኛ ዳኛ እንደሆነ፣ እግዚአብሔር እንደሚከፍል ዋጋን በማወቅ እንጀምራለን። ቁጥር 14 ላይ መልካምም ይሁን ክፉ ስውር የሆነ ነገር ሁሉ አንድ ሳይቀር ማንኛውም ስራ እግዚአብሔር ወደ ፍርድ ያመጣዋልና። There is a judgment day። አንድ ቀን የፍርድ ቀን አለ። የሰራነው ነገር ሁሉ፣ በአደባባይ የሰራነው፣ በድብቅ የሰራነው፣ አንድ ቀን የሚወራረድበት፣ ለሰው ሁሉ የሚወራረድበት፣ በተለይ ክርስቲያን ላልሆነ የሚያስፈራ ቀን፣ በነጩ ዙፋን ፊት ስንቀርብ ሰው በክርስቶስ ካላመነ ምንድን ነው የሚደረገው? እንደ ስራው መጠን ይከፈለዋል። የሰው ስራ ደግሞ ጽድቅ አይደለም ማለት። የሰው የመጨረሻ ጽድቅ በእግዚአብሔር ዘንድ ምንድን ነው ይለናል ኢሳይያስ መጽሐፍ? የመርገም ጨርቅ፣ filthy rag። የመጨረሻ ጸደቀ የምትሉት ሰው በራሱ ስራ፣ ኧረ እንደዚህ አይነት ሰው wow ኢዮብ ልንል እንችላለን። እንደ ኢዮብ አይነት ሰው ልንል እንችላለን። በእግዚአብሔር ስታንዳርድ ሲለካ የመርገም ጨርቅ ነው። እንደ ጽድቅ የሚቆጠር አይደለም። ኃጢአተኞች ነን፣ በራሳችን ኃጢአተኞች ነን። ስለዚህ የኃጢአት ደሞዝ ምንድን ነው? ሞት ነው። I know በዚህ አዳራሽ ያላችሁ በጌታ በኢየሱስ ክርስቶስ የምታምኑ ምሕረትን የተቀበላችሁ እንደሆነ አውቃለሁ። ግን ምናልባት በቤታችሁ ያላችሁ፣ ምናልባት ይህንን ቪዲዮ የምታዩ ሰዎች ካላችሁ አንድ ጥሪ ላቅርብላችሁ። አንድ ቀን ሁላችንም በጌታ በኢየሱስ ክርስቶስ ነጩ ዙፋን ፊት እንቀርባለን። እሱ እውነተኛ ዳኛ ነው። በድብቅ የሰራነውን ያሰብነውን የሚያወራርድ አምላክ ነው። በሱ ፊት የራሳችንን ጽድቅ ይዘን መቅረብ አንችልም። ሁላችንም ኃጢአተኞች ነን፣ በደለኞች ነን። ሁላችንም ኃጢአተኞች ስለሆንን ደግሞ የኃጢአት ደሞዝ ዋጋው ምንድን ነው ይለናል መጽሐፍ ቅዱስ? ሞት ነው። ስለዚህ ገና ጊዜው ሳይመሽ፣ ጌታ ኢየሱስ ሳይመጣ፣ እኛም ወደ እሱ ሳንሄድ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ለኃጢአታችሁ ብቸኛ መድኃኒት ኢየሱስ ክርስቶስ ነው። ማረኝ የእግዚአብሔር ልጅ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ብትሉት ኃጢአታችሁን ይቅር ሊል የታመነ አምላክ ነው። Instant እዛው ይቅር ይላችኋል፣ ይቀበላችኋል፣ ያጥባችኋል፣ ያቅፋችኋል፣ በመንፈሱ ያትማችኋል፣ የዘላለም ርስት ይሰጣችኋል። ከዘላለም ፍርድ ታመልጣላችሁ። ሃይማኖት አያስመልጥም። መስገድ መጾም አያስመልጥም። ገንዘብ መስጠት አያስመልጥም። ብዙ እውቀት መሰብሰብ አያስመልጥም። ብዙ ገንዘብ መሰብሰብ አያስመልጥም። ብዙ አገልጋዮችን የሃይማኖት ሰዎችን ማወቅ አያስመልጥም። ብዙ በቤተ ክርስቲያን ውስጥ መሳተፍ አያስመልጥም። የሚያስመልጠው ከዘላለም ፍርድ በኢየሱስ ክርስቶስ ማመን ብቻ ነው። እባካችሁ በኢየሱስ ክርስቶስ እመኑ። ከሱ የበለጠ ከሱ ውጪ የኃጢአት መድኃኒት የለም። ማረኝ እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ኢየሱስ ክርስቶስን የግል አዳኝ አድርጌ እቀበላለሁ። በምድር ላይ የኖረው የጽድቅ ፍሬ ለእኔ እንደሚቆጠር፣ የእኔ ኃጢአት ደግሞ በእሱ ላይ እንደሚሆን ይህንን አምናለሁ ብለን ጌታን ወደ ሕይወታችን ስንጠራው፣ እግዚአብሔር ሆይ ማረን፣ በልጅ በኩል ማረን ስንል በልጁ በኩል ይቀበለናል። ብቸኛ መካከለኛ ሊሆን የተገባው እሱ ነውና፣ ብቸኛ ከእግዚአብሔር ጋር የሚያስታርቅ ኢየሱስ ነውና። እኛስ በክርስቶስ ያመንን፣ ይሄን ልናገርና ወደ application ሄዳለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9። እኛስ በክርስቶስ ኢየሱስ ያመንን፣ ኢየሱስ ክርስቶስን የግል አዳኛችን አድርገን የተቀበልን፣ ስለዚህ በስጋ ብንኖር ወይም ከስጋ ብንለይ ዓላማችን ምንድን ነው ይላል? እርሱን ደስ ማሰኘት ነው። ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ይቀበላል። ያ ማለት በኢየሱስ ክርስቶስ ያመኑ ሰዎች punishment ይጠብቃቸዋል እያለን አይደለም። ኃጢአታችንን ሁሉ፣ ፍርድን ሁሉ፣ እርግማንን ሁሉ ወስዶልናል። ነገር ግን reward አለ፣ ሽልማት አለ። በምድር ላይ ስንኖር የኛ የመኖር ዓላማው ምን መሰላችሁ? መጽሐፍ ቅዱስ ላይ the Great Commission፣ ታላቁ ተልእኮ የሚባል አለ አይደል? ታላቁ ተልእኮ ምንድን ነው? ከኔ ጋር ናችሁ? ወንጌል መስበክ አይደል? ለፍጥረት ሁሉ። ታላቁ ትእዛዝስ ምንድን ነው? ትልቁ ዋነኛዋ ትእዛዝ ምንድን ናት? Yes፣ እግዚአብሔር አምላክህን ውደድ፣ ባልንጀራህን እንደ ራስህ ውደድ። The Great Commission, the Great Commandment, the Great Purpose ደግሞ ይባላል። ትልቁ ዓላማ ይሄ ነው፣ ይሄን ነው ይሉታል። ጌታ ኢየሱስን ማስደሰት፣ እግዚአብሔርን ማስደሰት። That's our purpose, that's our mission. እግዚአብሔርን የምናስደስተው ምን ስናደርግ ነው? በኢየሱስ ክርስቶስ አምነን ኢየሱስ ክርስቶስን እየመሰልን ስንሄድ ነው። በቃ የሰው ልጅ የመኖር ትርጉሙ ምንድን ነው? በአጭሩ በኢየሱስ ክርስቶስ አምኖ ዕለት ዕለት ኢየሱስ ክርስቶስን እየመሰለ መሄድ ነው። አጭር፣ ረጅም purpose statement አያስፈልግም። 10 list ኦች አያስፈልጉም። አጭር ነው። በኢየሱስ ክርስቶስ አምኖ፣ እሱ የመጀመሪያው step ነው። እሱን ዘለን አንሄድም። በኢየሱስ ክርስቶስ ስናምን እግዚአብሔር ይቀበለናል። ቅዱስ የሆነው መንፈስ ይሰጠናል። በተሰጠን በዛ መንፈስ ታግዘን ኢየሱስን እየመሰልን መሄድ ነው። መጨረሻ ላይ ጌታ ሲመጣ እኮ ምንድን ነው የሚሆነው? እሱን እንመስለዋለን እኮ ነው የሚለው አይደል? ኢየሱስን እየመሰልን ነው የምንሄደው አይደል? Sanctified እየሆንን፣ justified ሆነናል፣ ጸድቀናል። እየተቀደስን እየተቀደስን እንሄዳለን። አንድ ቀን ደግሞ እንከብራለን። መክበራችን ምንድን ነው? እሱን በአካል ራሱ እሱን እንመስላለን።
ምን እንደምንሆን አናውቅም፣ ግን እሱ እንደሆነው እናየዋለን። እሱን ለመምሰል ደግሞ እንቀየራለን። የህይወታችን ግብ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ማመን፣ ከዛ ደግሞ በመንፈስ ቅዱስ እየታገዝን እሱን መምሰል። እሺ፣ ምን መልእክት ይዘን እንሂድ ዛሬ? ቢበዛ 3 ደቂቃ። ምን ይዘን እንሂድ? Application አምስት ነጥቦች ልንገራችሁ። አንደኛ፣ ህይወት አጭርና አስቸጋሪ እንደሆነች እንረዳ፣ እንቀበል። ህይወት አጭር ናት። አጭር ብቻ ሳትሆን አስቸጋሪም ናት። መልካም ነገሮች አሉባት፣ ክፉም ነገሮች አሉባት። ለምን? ይቺ ዓለም በኃጢአት corrupted ሆናለች። ህይወት አጭር ናት። ይኸው ህይወት አጭር እንደሆነች አስበን እንኑር እያንዳንዷን ቀን። ሁለተኛ፣ እግዚአብሔር በሚሰጠን ስጦታዎች ደግሞ በምስጋና በደስታ እየተቀበልን እንኑር። ስራ ሲሰጠን እግዚአብሔርን እያመሰገንን እየተደሰትን እንኑር። ምን በላው ሲሰጠን፣ ምን ጠጣው ሲሰጠን፣ የትዳር አጋር ሲሰጠን፣ አገልግሎት ሲሰጠን፣ ወዳጆች ሲሰጠን፣ ጤና ሲሰጠን በደስታ እንቀበል፣ በምስጋና እንቀበል። ምክንያቱም የእግዚአብሔር ስጦታ ነው። ሶስተኛ፣ ኑሮን ቀለል አድርገን እንኑር። ቀለል አድርገን እንኑር። በጣም አካብደን አንኑር። በጣም ህይወታችን እዚች ምድር ላይ እንደተጣበቀች አድርገን በራሳችን ብቻ የምንወጣው አድርገን አንኑር። ቀለል አድርገን እግዚአብሔር በሰጠን ነገር እያመሰገንን፣ በሰጠን ነገር እየተደሰትን፣ ባልሞላው ነገር ደግሞ አንድ ቀን ጌታ ሲመጣ ከመሙላት በላይ እንደሚሆንልን እያሰብን ቀለል አድርገን እንኑር። አራተኛ፣ በጣም important፣ ጌታን ፈርተን ታዘን እንኑር። ጌታን ፈርተን ታዘን እንኑር። ያ ነው የህይወታችን purpose፣ እሱን ማክበር ነው። በመጨረሻ ዘላለምን እያሰብን እንኑር። ዘላለምን እያሰብን አንድ ቀን ኢየሱስ ክርስቶስ ይመጣል። አሜን። አንድ ቀን ጌታ በክብር ይመጣል። እሺ፣ እኔ ደስ ብሎኛል፣ እናንተ ደስ አላላችሁም። ጌታ አንድ ቀን ይመጣል። በእውነት ደስ ይበለን። እናንተን አሜን ለማስባል አይደለም፣ የእውነት ገብቶን አሜን እንድንል፣ ውስጣችን እንዲል፣ ህይወታችን እንዲል ነው። ይህ ሀዘን የሞላበት፣ ይሄ ውጣ ውረድ የሞላበት ዓለም መጨረሻችን አይደለም። ብዙ ጎደለ የምንልበት፣ ብዙ ሀዘን የምናገኝበት፣ ብዙ ከንቱ የተባለው ይህ ህይወት የመጨረሻችን አይደለም። የተፈጠርነው ለዛ አይደለም፣ ከዛ ለበለጠ ነው። ስለዚህ ጌታ የሚመጣ ከሆነ እንዴት እንኑር? እናቁም ሁሉን ነገር፣ ስራ እናቁም፣ ትዳር እናቁም፣ ሁሉ ነገር አገልግሎት ይሁን? No። Daily life ኣችን እያንዳንዱን activity በታማኝነት በደስታ እየተወጣን እንኑር። ነገ ጌታ የሚመጣ ልንገራችሁ፣ ለምሳሌ ዛሬ ማክሰኞ ነው አይደል? ሐሙስ ጌታ የሚመጣ ከሆነ ሮብን በጾም ጸሎት አይደለም ማሳለፍ ያለብን ብዬ አስባለሁ። Daily routine ኣችንን በቅድስና በደስታ እያከናወን፣ ስራ ከሆነ the best ሰራተኛ መሆን የምንችለውን፣ ተማሪዎች ከሆነ the best possible student መሆን የምንችለውን እየሆነ፣ ትዳራችን ላይ እናት አባት ከሆነ መሆን የምንችለውን በእሱ አቅም እየታገዘን መጠባበቅ የጌታን መምጣት። ለምን መሰላችሁ? የተሰሎንቄ ሰዎች በጣም የተሳሳቱት ነገር ነበር። ጌታ ይመጣል፣ በቅርብ ይመጣል ስለተባሉ ተው፣ ስራ ተው፣ ስራ ምን ያደርጋል? ጌታ እኮ ይመጣል። መጨረሻቸው ነው ስለ ሰው ማውራት፣ ሐሜት፣ የሚሰሩትን ደግሞ እሱ ብቻ ሳይሆን ገንዘብ ያስፈልጋል። ያልሰራ ሰው ሸክም መሆን ጀመሩ። No፣ ስሩ ይላቸዋል ጳውሎስ። ስሩ፣ ለሌሎች ደግሞ አካፍሉ። የዕለት ተዕለት ኑሯችን እናቁም ሳይሆን በቅድስና በደስታ በምስጋና እናከናውን። ጌታ ይመጣል። የመኖራችን purpose እግዚአብሔርን ማስደሰት ነው። እንጸልይ። ሃሌሉያ።